መረጃ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የእስክንድሪያው ሊቀ ጳጳሳት አባ ደማቴዎስ የደረሰው ድርሳን ይህ ነው። በኅዳር 12 ክቡር ገናና የመላእክት አለቃ በሆነ በቅዱስ ሚካኤል በዓል ቀን የሚነበብ ከከበሩ መላእክት ይልቅ እግዚአብሔር የሰጠውን ክብሩን፣ ታምራቱን፣ ስራውን ሁሉ ይግለጽልን። ልመናው ክብሩ ከእኛ ጋር ይኑር ለዘላለሙ አሜን። ብሩካን ወዳጆቼ ሆይ ዛሬ ለእኛ ታላቅ በዓላችን ነውና በአምላካችን ስም ተሰብስበን ደስ ይበለን። በዚች በከበረች ቀን ከስራ አርፈን ልባችንን ደስ ይበለው። እኔም ክቡር ገናና ኃያል ልዑል ቸር አማላጅ ንዑድ የመላእክት አለቃ ቅዱስ ሚካኤልን አየሁት። ፈጣሪውም በመንፈስ ቅዱስ የተቃኘ ልብን ሰጠኝ። በጎዳና ሁሉ ይጠብቁ ዘንድ መላእክትን ስላንተ ያዛቸዋል፣ በእጃቸውም ይደግፈዋል ብሎ ዳዊት በመዝሙሩ እንደተናገረ፣ ዳግመኛም እግዚአብሔርን የሚፈሩትን የሚያመልኩትን የእግዚአብሔር መልአክ እንደ አጥር እንደ ቅጥር ሆኖ ይጠብቃቸዋል አለ። እግዚአብሔርን የሚፈሩትን ሰዎች የሚጠብቃቸው ማን ነው? የመላእክት አለቃ ቅዱስ ሚካኤል አይደለምን? እግዚአብሔር ይቅር ይላቸው ዘንድ በዚህች ቀን ይለምንላቸዋል። ወደ እግዚአብሔር እየለመነ ያከብራቸዋል፣ ከኃጢአትም ያነጻቸዋል። ወደ ብርሃን ወደ ሕይወት ጎዳና መርቶ ያደርሳቸዋል። የሚለምንም ለጻድቃን ብቻ አይደለም፣ ለኃጥአንም ይለምንላቸዋል እንጂ። እግዚአብሔር ይቅር ይላቸው ዘንድ ሰውም አንድ እንጀራ ለድሃ ቢሰጥ የመላእክት አለቃ ቅዱስ ሚካኤል ስለ እርሱ ቸል አይልም። ቀዝቃዛ ጽዋ ውሃም ቢያጠጣ ስለ እርሱ ቸል አይልም። ወንድ ልጁን ሴት ልጁን በእሱ ስም ቢጠራ ቅዱስ ሚካኤልም ስለ እነሱ ከማማለድ ቸል አይልም። የቅዱስ ሚካኤልን ነገር ልታውቁ ብትወዱ እኔ አባታችሁ ደማቴዎስ ምስክር ነኝ። ከሙታን ተለይቶ ለተነሳ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ መቃብር ለክቡር መስቀል እሰግድ ዘንድ ኢየሩሳሌም ወጥቼ ነበር። ወንጌልን የጻፈ ማርቆስ የተባለ የዮሐንስ እናት ወደምትባለው ወደ ማርያም ቤት ገባው። ወንጌላዊው ዮሐንስ የጻፈውን ክቡር መጽሐፍ አግኝቼ ተመለከትኩ። ይህንንም አንብቤ ደስ አለኝ። የመጽሐፉም ቃል እንዲህ ይላል። እኔ ወንጌላዊ ሰማዕት ዮሐንስ ነኝ። መላእክትም በራእይ ወደ ሰማይ አወጡኝ። አብሮኝ ያለ የእግዚአብሔር መልአክ በሰማይ ያለውን ድንቅ ነገር ሁሉ አሳየኝ። ወደ ሰማይም አውጥቶ እጅግ የሚያስደነግጠውን የፍርድ ቦታ እይ አለኝ። የእሳት ጉድጓድም አየው። ከሱ ታላቅ ጢስ የሚወጣ ዳግመኛም የእሳት አንበሶች፣ የእሳት እፉኝቶች የሚወጡበት ከዚያ የማይበርድ እሳት የማያንቀላፉ ትሎች አሉ። የብዙ ብዙ የሚሆኑ የኃጥአን ነፍሳት አንድ ጊዜስ እንኳ አይወጡም። ሊወጡ ይሻሉ፣ ወደ መቅመቅ ይወርዳሉ እንጂ አይወጡም። ይኸውም የሚያስፈራ እሳትነት ያለው የሚያስደነግጥ በርባሮስ ነው። ይህም የቅጣት ቦታ ከታችኛይቱ ጉድጓድ ይሰፋል። እንደ መጣያ ውሃ ያለ ትልቅ ጩኸት ሰማሁ። አብሮኝ ያለውንም መልአክ ጌታዬ፣ ይህ የማየው ነገር ምንድን ነው? ንገረኝ አልኩት። አብሮኝ ያለው መልአክም እንዲህ አለኝ፣ ወዳጄ የእግዚአብሔር ወዳጅ ዮሐንስ ሆይ ዳግመኛ ከኩነኔ ቦታ ሁሉ ይልቅ የሚያስደነግጠውን ታላቁን የኩነኔ ቦታ እይ። እኔ እነግርሃለሁ፣ ይህ የመከራ ቅጣት በውስጡ ለሚኖሩ ከባድ ነው። የእግዚአብሔር የቁጣው ድምፅ እመቅመቅ ከዚያም በታች ያወርዳቸዋል። ኃጥአን ሁሉ እግራቸውን እጃቸውን ታስረው ወደዚያ ይወርዳሉ። የኃጥአንም ሁሉ መንገዳቸው ወደዚያች ነው አለኝ። እኔም ዮሐንስ በአመፀኛና በወንጀለኛ ሁሉ የሚፈርደውን ባየው ጊዜ በኃጥአን ስለተፈረደው ፍርድ አለቀስኩ። ወደዚህ የኩነኔ ቦታ ለሚያገቧቸው ለኃጥአን ሁሉ ወዮላቸው አልኩ። እኔ ካየሁት የኩነኔ ቦታ ሁሉ ይህ ይበልጣል። መልአኩም እንዲህ አለኝ፣ የእግዚአብሔር ወዳጅ ዮሐንስ ሆይ በሰማይ ክብር ገናንነት ከተሰጠው ከቅዱስ ሚካኤል ዛሬ የሚደረገውን ደስታ ታያለህና ስለዚህ አታልቅስ አለኝ። ይህን ሲነግረኝ የመላእክት አለቃ ቅዱስ ሚካኤል በራሱ ላይ የክብር አክሊል አድርጎ ከሰማይ መጣ። በፊቱ ክቡራን መላእክት ያመሰግናሉ። ለማየት የማይቻል የክብር ልብስ እየለበሱ ጻድቃንና ሰማዕታት፣ ጳጳሳትና ኤጲስቆጶሳት፣ ነቢያትና ሐዋርያት ከእርሱ ጋር ይሄዳሉ። በእጃቸውም የዘንባባና የዘይት ቅጠል መስቀልም ይዘዋል። በሲኦል ወዳሉ ሰዎች እስኪወርድ ድረስ በፊቱ ያመሰግናሉ። የመላእክት አለቃ ቅዱስ ሚካኤል ወደ እሷ በወረደ ጊዜም የመላው ጢስና እሳት ጠፋ። በሲኦል ያሉ አራዊት ሁሉ ጸጥ አሉ። በዚህችም ሰዓት ይህን አየው። ያን ጊዜም ክቡር ልዑል ገናና የመላእክት አለቃ ቅዱስ ሚካኤል ቀኝ ክንፉን ወደ ሲኦል አወረደው። ስፍር ቁጥር የሌላቸውን በቀኝ ክንፉ ጫፍ መልቶ ከዚያ አወጣቸው። ክቡር ገናና የተመሰገነ የመላእክት አለቃ ቅዱስ ሚካኤል ከሲኦል ወደ ላይ አወጣቸው። 12 እርሻ ወይም ማሳ መላ። ይህችም ኤዶም የምትባል ገነት ናት። ዳግመኛም ኃይለኛው ቅዱስ ሚካኤል ግራ ክንፉን አወረደው፣ ከቀደመው የበዛ አወጣ። ኪሩቤልና ሱራፌል በየበረሃው በየፍርኩታውና በየተራራው ያሉ ጻድቃንም ከእሱ ጋር ከሰማይ የመጡ ሁሉ የእግዚአብሔርን ቸርነት የተመላ ክንፉን ሦስተኛ ያወርድ ዘንድ መልአኩን ለመኑት። ሦስተኛም ስፍር ቁጥር የሌላቸውን አወጣ። ማንም ማን ሊቆጥራቸው የማይቻል ክቡር ባለሟል ከሚሆን ከቅዱስ ሚካኤል በቀር የጌቶችና የነገሥታት ገዥ ከሚሆን ከእግዚአብሔር ዘንድ ለሰው ሁሉ ይቅርታን የሚለምን በኪሩቤልና በሱራፌል ዓይናቸው ብዙ በሚሆን በአርባዕቱ እንስሳ ላይ አድሮ የሚኖር መሪር ከሚሆን የሐዘንና የመከራ ቦታ ከሲኦልና ከገሃነም የወጡት ስፍር ቁጥር የላቸውም። መላእክት ጻድቃንን ተቀብለው ጥቃቅኑን ታላላቁን ኃጢአት በሚያነጻ በሕይወት ውሃ አጠቧቸው። ደስ የሚያሰኝ የከበረ ቅብ ቀቧቸው። ክቡር ገናና የተመሰገነ የመላእክት አለቃ ወደሚሆን ወደ ቅዱስ ሚካኤል አመጧቸው። ያን ጊዜ የመላእክት አለቃ ቅዱስ ሚካኤል ሁሉንም ይዞ ከእግዚአብሔር ፊት አደረሳቸው። በመላእክት አለቃ በቅዱስ ሚካኤል ልመና ይቅር ያላቸውን ጌታ እየሰገዱ አመሰገኑት። እነሆ በዚህች ቀን በዚህች ሰዓት ከአብ ከመጋረጃ ውስጥ እንዲህ የሚል ቃል ተነገረ። በባለሟሌ በቅዱስ ሚካኤል ፍጹም ልመና፣ በክብርት እናቴ በቅድስት ድንግል ማርያም ልመና፣ የአባቴን ፈቃድ በፈጸሙ በወዳጆቼ በጻድቃን በሰማዕታት ሁሉ ልመና እኔ ምሬያቸዋለሁ፣ ኃጢአታቸውንም ይቅር ብያቸዋለሁ፣ ይዳኑ፣ ወደ ዘለዓለም ሕይወት ይግቡ የሚል ቃል ወጣ። ያን ጊዜ ቅዱስ ሚካኤል ተቀብሎ ወደ ገነት አገባቸው። እኔም ዮሐንስ ይህን ነገር ባየው ጊዜ በቅዱስ ሚካኤል አማላጅነት ስለተደረገው ስለ እግዚአብሔር ቸርነት ደስ አለኝ። አብ ወልድ መንፈስ ቅዱስንም አመሰገንኩ። ያ መልአክም እንዲህ አለኝ፣ የእግዚአብሔር ወዳጅ ዮሐንስ ሆይ ይህን እወቅ አለኝ። በሰኔ በ12 ቀን የመላእክት አለቃ የቅዱስ ሚካኤል ዛሬ የተለየ በዓሉ እንደሆነ እወቅ። በኅዳር በ12 ቀን የመጀመሪያ በዓሉ ነው። በዚህ ቀን እግዚአብሔር በሰማይ ካሉ ሁሉ በላይ አድርጎ ሾሞታልና ስለ ትሕትናው ስለ መታዘዙ ጌታውን የናቀ ያቃለለ በጎ ነገርን የሚጠላ ሰይጣንን ድል ስለነሳ ዳግመኛም በትንሣኤ ጊዜ የማይፈጸም ታላቅ ክብር ይሰጠዋል። ወደ ሰማይ በወጣ ጊዜ በመጀመሪያው አዋጅ ሹመትን እንደሰጠው ዳግመኛም በሁለተኛ አዋጅ ጊዜ በሰይጣን ምክር ጌታችን ኢየሱስ ክርስቶስን በሰቀሉ በሐሰተኞች በአይሁድ ላይ ክብርን ገናንነትን ይሰጠዋል። ክርስቶስ ከሙታን አልተነሳም ብለው የሚክዱትንም ምድር አፏን ከፍታ ትውጣቸዋለች። ዳግመኛም ፈጽሞ ትንሣኤ ሙታንን የሚክዱትን ቅዱስ ሚካኤል ክፉዎች ወደ ተዘጉበት ይጨምራቸዋል። የዲያብሎስም ወዳጆች ጌታችን ኢየሱስ ክርስቶስ ከመቃብር በተነሳ ጊዜ አዘኑ፣ ወደ ሲኦልም ሄዱ። እርሱም በእግዚአብሔር ፈቃድ ዲያብሎስን ድል ነስቶ አሰረው። ትንሣኤ ሙታንን ያመኑ የጥምቀት ልጆች ጻድቃንን ግን ወደ ገነት ያገባቸዋል፣ ወደ አብ ወደ ክርስቶስም ያቀርባቸዋል። ስለ እነርሱም ደስ ይለዋል። ለፍጥረት ሁሉ ሕይወት ይለምን ዘንድ አብ ሹመትን ስለሰጠው ይህችም ሹመት የእርሱ ናት። ለመናገር በማይቻል ፍጹም ክብር የመላእክት አለቃ ቅዱስ ሚካኤልን ያከበረው ቅድመ ዓለም የነበረ እግዚአብሔር አብ የባሕሪ ልጁ ጌታችን ኢየሱስ ክርስቶስ የባሕሪ ሕይወቱ መንፈስ ቅዱስም ነው። ከቀድሞ ይልቅ በሚበልጥ ክብር በሰማይ ባሉ መላእክት ላይ ፈጽሞ አከበረው። በኅዳር በ12 ቀን በዓመት በዓመቱ ይህን ሁሉ ተአምራት ሰጠው። በሱራፌልና በኪሩቤል ሰረገላ ላይ በጌትነቱ ዙፋን የሚኖር እርሱ ነው። የመላእክት አለቃ ቅዱስ ሚካኤል ወደ ወደደው ሁሉ ይልከዋል። ቅዱሳን መላእክትም በየክብራቸው በየማዕረጋቸው በአብ በዙፋኑ ዙሪያ ይቆማሉ። የመላእክት አለቃ ቅዱስ ሚካኤል ከአብ ዙፋን አጠገብ በወጣ ጊዜ በሰማይ ያሉ ወገኖቹን ሁሉ በየወገናቸው ያገኛቸዋል። ከቀድሞ ሰው ከአዳም ጀምረው ያገለገሉት ጻድቃን ሰማዕታትን ሁሉ ሁሉም በየወገናቸው ተሰብስበው ያመሰግናሉ፣ ይዘምራሉ። ከጌታችን ባገኙት ደስታ በቅዱስ ሚካኤል ፊት ይቀመጣሉ። የእግዚአብሔር ወዳጅ ዮሐንስ ሆይ ደስ ብሎ በዓይን እንዳየ ዛሬስ የሚያስፈራ ጥልቅ የሆነ የሲኦል ጉድጓድ በሮች ይከፈታሉ። ነፍስ ሁሉ በእግዚአብሔር ቸርነት በአንድ ጉድጓድ ይሰበሰባል። ዳግመኛም በበዓሉ ቀን ቅዱስ ሚካኤል ይመጣል። ክብር ምስጋና ይግባውና በእግዚአብሔር ፈቃድ ክንፎቹን ወደ ሲኦል ያወርዳል፣ ወደ ላይም ያወጣቸዋል። ኃጥአንም እግዚአብሔር ይቅር ያላቸው የሊቀ መላእክት የቅዱስ ሚካኤል ሰራዊቱ ይሆናሉ። አንድ ጊዜ በክንፉ የሚያወጣቸው የብዙ ብዙ ናቸው፣ ቁጥር ስፍር የላቸውም። የእርሱን ስም ጠርተው የፈጣሪውን ስም ጠርተው ማለት ስለ አምላክ ከቅዱስ ሚካኤል ብለው ለድሆችና ለችግረኞች ጥቂት ስለመጸወቱ ያወጣቸው የኃጥአን ነፍሳት ብዙ ናቸው። ዳግመኛም በቅዱስ ሚካኤልና በቅዱስ ገብርኤል በአርባዕቱ እንስሳና በ24ቱ ካህናተ ሰማይ ስም አምላክን በወለደች ክብርት ንጽሕት ድንግል በሆነች በእመቤታችን በቅድስት ድንግል ማርያም ስም በክርስቶስ ስም ስላመኑ በሰማዕትነት ስለሞቱ ስለ ቅዱሳን ሁሉና ስለ ጻድቃንና ስለ ሰማዕታት ስም የሰጠውን በፈጣሪው በእግዚአብሔር ኃይል የመላእክት አለቃ ቅዱስ ሚካኤል ከሲኦል ያወጣዋል።
በመላእክት አለቃ በቅዱስ ሚካኤል ስምም ለድሃ ለችግረኛ አንድ እንጀራ ስለሰጡም ሰዎች ወደ ሲኦል እንዳይጨምሯቸው ይለምንላቸዋል። ስለ ኃጢአታቸውም ስርየትን ምሕረትንና ይቅርታን ከጌታችን ከኢየሱስ ክርስቶስ ያገኙ ዘንድ ወደ ጌታችን ወደ ኢየሱስ ክርስቶስ ያቀርባቸዋል። በቅዱስ ሚካኤል ስም በጎ ሥራ የሚሰሩትን ሁሉ ይቅር ባይ የእግዚአብሔር ልጅ ክርስቶስ አይተዋቸውም፣ አይጥላቸውም። አንተ ዛሬ እንዳየኸው ክርስቶስ ከተነሳበት ቀን ጀምሮ እስከ ዛሬ እስከ ምጽአትም ድረስ ለዘላለሙ የመላእክት አለቃ ቅዱስ ሚካኤል ሁል ጊዜ እንደዚህ ያደርጋል። ወንድሞቼ ሆይ ስሙኝ ልንገራችሁ፣ በእዝነ ልቡናችሁም በማስተዋልም አዳምጡኝ። ክቡር ገናና የመላእክት አለቃ የሆነ የቅዱስ ሚካኤልን መታሰቢያ አድርጉ፣ ፍጻሜ የሌለው ደስታንና የዘላለም ሕይወትን ታገኙ ዘንድ። በኅዳር 12 ቀን በዓመት በዓመቱ እንዲህ የሚያደርጉትን ሰዎች አይተዋቸውም፣ አይጥላቸውም። ከዚህ በኋላ ምዕመናንን ሁሉ እንደ ሥራቸው የምሕረት ቤት ወደምትሆን ወደ ከበረች አገር ወደ መንግሥተ ሰማያት ይወስዳቸዋል። ከዚህ በኋላ ኃያል የመላእክት አለቃ ቅዱስ ሚካኤል ወደ አብ መጋረጃ ገብቶ በዚህች ቀን በምድርም በሰማይም ስላደረገለት ቸርነት ከዙፋኑ ስር ይሰግዳል። ስለ ምድር ፍሬዎችና ስለ ወይን ቦታዎች፣ ስለ ውሆችም ምንጮች፣ ስለ አራዊትና ስለ እንስሳ ሁሉ፣ ስለ ሰውም ነፍስ ሁሉ፣ በሰማይ ስላሉ ወፎችና ስለ ባህር ዓሣ፣ በባህርም ስለሚኖሩ ፍጥረታት ሁሉ የምሕረት መገኛ ወደሚሆን ወደ አብ እግር እየወደቀ ሁል ጊዜ ይለምናል። አብ ልመናውን እስኪቀበለው ይቅርታውን እስኪሰጠው ለሰው ለእንስሳም ሕይወትን እስኪሰጠው ድረስ አይነሳም። ምሕረትን ለሰው የሚጠብቁ መላእክትም በኅዳር በ12 ቀን በአብ በመንጦላዕቱ ፊት ይሰበሰባሉ። ለሰውም ለእንስሳም ምሕረትን የሚለምን ቅዱስ ሚካኤል ከአብ መንጦላዕት ውስጥ እስኪወጣ ድረስ የመላእክት አለቃ ቅዱስ ሚካኤል ከአብ ከመንጦላዕት ውስጥ በወጣ ጊዜ ይቅር ባይ አብ የሰጠውን ለብሶ ያያሉ። መሪያቸው ፍቅር አንድነትን የሚያስገኝላቸው ይቅርታን የሚያመጣላቸው አለቃቸው ነውና። ስለዚህ ነገር ምሕረትን የሚጠብቁ እኒህ መላእክት እግዚአብሔር ሰውንና እንስሳን ይቅር እንዳለ ቅዱስ ሚካኤል በለበሰው ልብስ አምሳል ምልክት ያውቁታል። በዚህ ዓለም የሚሆነውን አውቀው ስለ ሰው ነፍስ ሁሉ መዳን ፈጽሞ ደስ ይላቸዋል። አሁንም የእግዚአብሔር ወዳጅ ዮሐንስ ሆይ በመላእክት አለቃ በቅዱስ ሚካኤል ስም ለችግረኞች ለድሆች ምጽዋትን የሚያስቡ ሁሉ ንዑዳን ክቡራን ናቸው። ዮሐንስ ሆይ ዳግመኛ እኔ አንድ ነገር እነግርሃለሁ። ነገሩ እጅግ ድንቅ የሆነውን ይህን መጽሐፍ በልቡናው አስቦ ቢያጽፈው በመላእክት አለቃ በቅዱስ ሚካኤል ስም ለቤተ ክርስቲያን እጅ መንሻ ዕጣንም ሰምም ቢሆን ሌላም ጌጥም ቢሆን ቢሰጥ አንድ እንጀራ እስከ መስጠት ደርሶ በጎ ሥራ የሠራ ሁሉ ይህም ባይሆን ለድሃ ጥዋ ውሃ በእጁ ቢሰጥ ስለ እርሱ ከመለመን ቅዱስ ሚካኤል አያርፍም። ኃጢአቱ እንደ ባሕር አሸዋ እንደ ሳር ቅጠልም ቢበዛ ይሰረይለታል። ሙቶም ወደ ፍርድ ቢቀርብም በቅዱስ ሚካኤል ልመና እግዚአብሔር ይምረዋል። አሁንም የእግዚአብሔር ወዳጅ ዮሐንስ ሆይ ስማ፣ ሰው ይህን ክቡር ድንቅ የሚሆን መጽሐፍ አስቦ ቢያጽፈው ለቤተ ክርስቲያንም መባ አድርጎ ቢያገባው የእግዚአብሔርን ቃል በመታመን በቤቱም ቢያስቀምጠው ሕማም፣ ረሃብ ወደ እርሱ አይመጣበትም። ወደ ቤቱም ወደ ከብቱም እርኩስ አውሬ አይገባም። ወደ ምድሩም አይጥ፣ አንበጣ፣ ኩብኩባ፣ ትል፣ ተምች፣ ደስክ፣ ተስቦ፣ ክፉኝ እኒህ ሁሉ ወደ ማደሪያው ሊመጡ አይችሉም። ይህ መጽሐፍ ወዳለበት ለዘላለም እስከ ልጅ ልጅ ድረስ በሀገሩም ድርቅ፣ የከብት በሽታም በሰውም ንዳድ ተስቦ ወይም ተቅማጥ አይገባበትም። የቅዱስ ሚካኤል ስም ከፈጣሪው በተሰጠው ኃይል ረዳት ይሆነዋልና። ቅዱስ ሚካኤልም መታሰቢያውን ስለሚያደርጉ ሰዎች ሁሉ ወደ እግዚአብሔር ይለምናልና በጽላሎተ ረድኤቱ በኃይሉ በክንዱ በጸጋው በፍቅሩ ለዘላለሙ ይሰውራቸዋል ይጠብቃቸዋልና። ክቡር ገናና በሚሆን በዚህ በቅዱስ ሚካኤል ድርሳን ውስጥ ያለውን የመንፈስ ቅዱስን ስምና ይህን መጽሐፍ ሰው ቢያጽፍ ከቅዱስ ሚካኤል የድርሳን መጽሐፍ ፈጽሞ አይለየው። ከክቡራን መላእክት ይልቅ ክቡር ገናና በሚሆን በቅዱስ ሚካኤል በዓል ቀን ሰው ይህን መጽሐፍ ከመጀመሪያው እስከ መጨረሻው ቢያነብ ቢደግም እግዚአብሔር ስለ ክብሩና ስለ ልዕልናው ለቅዱስ ሚካኤል የሰጠውን እነዚህን ስሞች አይርሳ። ዳግመኛም በከበሩ ቃሎቹና በእነዚህ ስሞች የሚታመኑ መታሰቢያውን 14 ጊዜ ያደርጉ ዘንድ ይገባቸዋል። የተቻለው 14ቱን ቀን ሁሉ ያድርግ፣ የማይችል ግን አራቱን ቀን ያክብር። ነገር ግን ከሁሉ የሚቀድም ታላቁ በዓል በኅዳር በ12 ቀን ነው። ከዚህም ቀጥሎ በሰኔ በ12 ቀን ነው። ከዚህም ቀጥሎ በነሐሴ በ12 ቀን ነው። ከዚህም ቀጥሎ በታኅሳስ በ12 ቀን ነው። እኒህን አራቱን በጥንቃቄ ያክብሩ። ሌሎቹ በዓላቶቹም እኒህ ናቸው። በጥር በ12 ቀን፣ በየካቲት በ12 ቀን፣ በመጋቢት በ12 ቀን፣ በሚያዝያ በ12 ቀን፣ በግንቦት በ12 ቀን፣ በሐምሌ በ12 ቀን፣ በመስከረም በ12 ቀን፣ በጥቅምት በ12 ቀን፣ በኅዳር በ13 ቀን የአእላፋት መላእክት በዓላቸው ነው። ከዚህም ቀጥሎ በታኅሳስ በ19 ቀን የቅዱስ ገብርኤል በዓል ነው። ያን ጊዜም በሰማይ ያሉ መላእክት ሁሉ ይሰበሰባሉ። የአንድነታቸውና የነገዳቸው አለቃ የሚሆን ቅዱስ ሚካኤልን ያዩ ዘንድ የሌሎች መላእክት በዓል ግን ከአለቃቸው ከቅዱስ ሚካኤል በዓል ጋር አንድ ይሆናል። በጳጉሜን በ3 ቀንም የቅዱስ ሩፋኤል በዓል ነው። በዚህችም ቀን የቅዱስ ሚካኤል በዓል ነው። ጳውሎስ ጌታችን በሊቀ መላእክት ድምፅ የአምላክነቱን አዋጅ እያስነገረ ንዑና ሁሩ ለማለት ከሰማይ ይወርዳል ብለዋልና ያች ዕለት ታላቅ ናትና ከሁሉ ይልቅ የከበረች ናትና ስሟም የምሪያ ወይም የምጽአት ቀን ትባላለች። ይህችን ቀን ፈጽማችሁ አክብሯት። በዚህች ቀን መታሰቢያቸውን ያደረገ ቀድሞም እንደተናገርኩ ለድሃም ቢሆን ለቤተ ክርስቲያንም ቢሆን በስማቸው የመጸወተ ከመከራ ይድናልና። በእኒህም በከበሩ ቃላት ኃይል ወደ ቤቱ ክፉ ነገር አይገባም፣ ለዘላለሙ ምንም ምን አያገኘውም። ዳግመኛም ክፉ ሰዎች በኃይል ወደ እሱ ቢመጡ ድል አይነሱትም። በቅዱስ ሚካኤል ልመና ኃይል እነሱ ድል ይሆናሉ እንጂ። ይህን መጽሐፍ የሚጽፈው የሚያጽፈውም ሁሉ የሚያነበውም የሚተረጉመውም የሚሰማውም በንጹሕ ልቦና ገንዘብ የሚያደርገውም በሕይወቱ ሐዘን መከራ አያገኘውም። ጠላቶቹም ድል አይነሱትም። በሚሞትበትም ቀን ኩነኔ መከራ አያይም። የመላእክት አለቃ ቅዱስ ሚካኤል ይታደገዋል። ይህን መጽሐፍ የሚጽፍ ሁሉ ከማይገባ ቦታ አያኑረው፣ አያስቀምጠው። ፈጽሞ ከከበረ ካማረ ከንጹሕ ቦታ ያስቀምጠው ያኑረው እንጂ። ይህ ቃል ምስጢሩ ለዘላለሙ የከበረ ነውና እኒህን የከበሩ ነገሮች በትሕትና ቃል ተናገር። አካ፣ አሜ፣ ሌክ፣ ቦኬ፣ ኤንካ፣ ካዚን፣ አርያኪን፣ ኤርናኬ፣ ኬምካዮን፣ ፔጉ፣ ጌሎ፣ አስኤሌቅ፣ አስሎ፣ አስከማ፣ አላሶሙ፣ ኤቅ፣ ሬው፣ ያብስቲክ፣ ፒስኪር፣ ጋርጎ፣ አቢት፣ ከቢስ፣ ፌአ፣ አስ፣ ፌኤ፣ አንላካ፣ ኢዊስ፣ አብሶላ፣ ኪፍካኡኑ፣ አርህሉ፣ አዋጽ፣ አዊካ፣ እሎ፣ አሴሎ፣ ዮብጎ፣ ኤል፣ አክእዊ፣ ከመ፣ ወዲና ኬጓ። እኒህ ክቡራን ልዑላን ረቂቃን የሆኑ የእግዚአብሔር ስሞች ከቃሎቹ ሁሉ ተለይተው በዕብራይስጥ ቋንቋ ተጽፈው በተረዳ ነገር በቅዱስ ሚካኤል እጅ የተገኙ ናቸው። ይህንም መጽሐፍ ያጻፈ ሰው ፈጽሞ ከእሱ አይለየው፣ ንጹሕ ክቡር በሆነ ቦታ አክብሮ ያኑረው እንጂ። የዘላለም ሕይወት የድህነት ጋሻ ጠላቱን የሚያጠፋለት የሆነው ዘንድ ወንድሞቼ ሆይ ስሙኝ ልንገራችሁ፣ በዝነ ልቡናችሁም አዳምጡኝ። ክቡር ገናና የመላእክት አለቃ የሆነ የቅዱስ ሚካኤልን በዓል መታሰቢያ አድርጉ፣ ፍጻሜ የሌለው ደስታንና የዘላለምን ሕይወት ታገኙ ዘንድ። ይህ መጽሐፍ ሰይጣንን ማሳደጃ ነው፣ የጠላትን ኃይል ድል መንሻ ነው። በጨለማ የሚሄዱትም አሸናፊ የሚሆን እግዚአብሔር ተቆጥቶ በሚያመጣው መቅሰፍት ፈጽመው ይራቁ። ፍጹም ደስታን በሚናገር በቅዱስ ገብርኤልና በመላእክት አለቃ በቅዱስ ሚካኤል ልመና፣ በ99ኙ አለቆችና ስፍር ቁጥር በሌላቸው መላእክት ልመና፣ የአምላክን ዙፋን በሚሸከሙ በአርባዕቱ እንስሳና በ24ቱ ካህናተ ሰማይ ልመና፣ ይልቁንም የፍጥረት ሁሉ እመቤት ከሴቶች ሁሉ የተመረጠች የከበረች በሆነች በድንጋሌ ሥጋ በድንጋሌ ነፍስ በጸናች አምላክን በወለደች በእመቤታችን ፍጹም አማላጅነት በመዓልት በሌሊት በጠዋት በማታ በቀትር በሰዓት ከጠዋት እስከ ማታ ከማታ እስከ ጠዋት ነፍስና ሥጋን የሚያስደነግጡ የዲያብሎስ ሰራዊት አጋንንትና ሰይጣናት ይራቁ፣ ይበተኑ፣ እንደ ጢስ ይትነኑ። አራቱን ማዕዘን አጽንተው በያዙ በአራቱ ነፋሳት ይበተኑ። በእኔ በሕዝበ ክርስቲያን የክርስቶስ አዲስ ሙሽራ በምትሆን በዚህች በቤተ ክርስቲያን ዛሬ እዚህ ተሰብስበው ባሉ የክርስቶስ ወገኖች ላይ ይቅርታ ከወደ ላይ ይምጣልን፣ አሜን። በኋላኛይቱ ቀን የፍጹም ደስታ ቃልን ያሰማን፣ በምታስጨንቅ በምታስፈራም ቀን ወደ መንግሥተ ሰማያት ያግባን። የድህነት ራስ ቁር ያቀዳጀን፣ የሕይወት ልብስ ያልብሰን። ለአብ ምስጋና ይገባዋል፣ ለወልድም ምስጋና ይገባዋል፣ ለመንፈስ ቅዱስም ምስጋና ይገባዋል። ከአማልክት ሁሉ ይልቅ በተለየ በቀና ሃይማኖት በሰው ሁሉ አንደበት እስከ መጨረሻይቱ ትንፋሽ ድረስ ይቅርታ ለሁላችን ይደረግልን። በዚህ ዓለም በሚመጣውም ዓለም የምታነቡትም ስራውን አታስታጉሉ፣ አትጨምሩ፣ እነዚህ ስሞች እንዳትለውጡ ተጠንቀቁ። ከዚህ ቃል አንድ እንዳይወድቅ በማስተዋል በጸጥታ ሁናችሁ አንብቡ።
በመታሰቢያቸውና በበዓላቸው ቀን ገድላቸው ድርሳናቸው ሲነበብ ቅዱሳንና መላእክት ከዚያ ይቆማሉና እስኪፈጸምም አይሄዱምና ገድላቸው በተነበበ ጊዜ አንድ ቃል ከአንባቢ ቢገድፍ መላእክትም ጻድቃን ሰማዕታትም ነቢያትም ሐዋርያትም ደናግል መነኮሳትም ያለቅሳሉና አንድ ቃል ስለተገደፈ ንባቡን ቢበዛ ለነገ ብላችሁ አታሳድሩ። ድርሳናቸውና ገድላቸው ተነቦ እስኪፈጸም ድረስ ቅዱሳን አይለዩምና በአባ ሲኖዳ ገድል ውስጥ እንዲህ የሚል እንደተጻፈ ከነገሩና ከቃሉ አንድ ቃል ቢወድቅ የኤርምያስ ዓይን በአንድ አንባቢ ላይ እንባውን አፈሰሰ። እንደዚሁም ሚልክያስና ሕዝቅኤልም የሚያነበው ሰው ስለተኛ ብዙ ጊዜ ቆሙ ተብሎ እንደተነገረ እናንተም የምታነቡ ሰዎች ልቦናችሁን አንቅታችሁ በፍርሃት ሆናችሁ አንብቡ። መጽሐፍትን ማንበብ የማይቻላችሁም ቢሆን ንባብ የሚያውቅ ጠርታችሁ ጸልዩ። ለእኔም ለጻፈውም ላጻፈውም ላነበበው ለተረጎመውም የዚህ መጽሐፍ ቃል ለሰማው እግዚአብሔር በአንድነት ይቅር ይለን ዘንድ አምላክን በወለደች በእመቤታችን በቅድስት ድንግል ማርያም አማላጅነት በመላእክት አለቃ በቅዱስ ሚካኤል ጸሎት ፍጹም ደስታን በተናገረ በቅዱስ ገብርኤል ልመና በአርባዕቱ እንስሳና በ24ቱ ካህናተ ሰማይ ልመና ረቂቃን በሆኑ መላእክት በጻድቃንና በሰማዕታት ልመና እኛን ምእመናንን ሁሉ ፈጽሞ ይቅር ይበለን ይራራልን፣ ከሰይጣን ወጥመድም ያድነን። የቅዱስ ሚካኤል የልመናው በረከት የረድኤቱ ሀብት በእኛ ይደርብን ለዘላለሙ አሜን። ኤኮስ፣ አስሌ፣ ኤፓ፣ ኤፓስ፣ ኤነከምካም፣ ኤቦካ፣ ኪሮም፣ ለካፍ፣ ፌኤ፣ ሎኬ፣ ዋርናኬ፣ ጓ፣ አብሶላ፣ አስቤክ፣ አበሳኩ፣ አሜ፣ አውፅ፣ ኤቃ፣ ኤጴ፣ ካብእ፣ ሬው፣ አርሂሊ፣ አዮን፣ ያብሳት፣ ጸ። በመላእክት አለቃ በቅዱስ ሚካኤል ጸሎት ስጋዌን ባበሰረ በቅዱስ ገብርኤል ልመና አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ፍጹም አማላጅነት ያመንነውን ልጇ ከመከራ ያድነን ለዘላለሙ አሜን። አካ፣ ክስብኤል፣ ቤቃ፣ ጼቃ፣ ሴቃ፣ አልፋ፣ ወኦ፣ ቤጣ፣ የውጣ፣ ዮድ፣ አህያ፣ ሸራህያ፣ ኤልሻዳይ፣ ጸባኦት፣ አዶናይ፣ አማኑኤል፣ እልመክኑን። እነዚህ ስሞች ጌታችን ኢየሱስ ክርስቶስ በመላእክት አለቃ በቅዱስ ሚካኤል ክንፍ ላይ ጻፋቸው። በዚህም ስም ዲያብሎስ ከነሰራዊቱ የሌሊት ጨለማን ተጎናጽፎ ወደቀ። እንደዚሁም የኔ የባህርያን ጠላቶች ሁሉ ጣላቸው ለዘላለሙ አሜን። ከእመቤታችን ሰው ሁነ የተወለድክ የእግዚአብሔር የባህሪ ልጅ ጌታ ኢየሱስ ክርስቶስ ሆይ በዚህ ቃል ነፍሳችንንም ስጋችንንም ከዚህ ጥፋት ጠብቅ። ስለ ቅዱስ ሥጋህና ስለ ክቡር ደምህ ብለህ ስለ ቅዱስ ገብርኤልና ስለ ቅዱስ ሚካኤል፣ ስለ ኪሩቤልና ስለ ሱራፌል፣ ስለ አፍኒንና ስለ ሳቁኤል፣ ስለ ኡራኤልና ስለ ሩፋኤል፣ ስለ ፋኑኤልም ብለህ ስለ ነቢያትና ስለ ሐዋርያትም ስለ ጻድቃንና ስለ ሰማዕታትም ብለህ ስማቸው የተጠራውንና ስማቸው ያልተጠራውን እግዚአብሔር በአንድነት ይቅር በለን አሜን። ስለ ባለሟልህ ስለ ቅዱስ ሚካኤል ቃል ኪዳን የልጅህን ሰው መሆኑን ስለተናገረ ስለ ቅዱስ ገብርኤል የእኔንም የወገኖችንም ኃጢአት ይቅር በለን። አንተ በሕያዋንና በሙታን የምትፈርድ ጌታ ነህና ለዘላለሙ በእውነት ይኸውም ይሁን ይደረግ። አንድነት ሦስትነት ገንዘቡ በሚሆን በእግዚአብሔር ስም ይህን ዓለም ካለመኖር ወደ መኖር አምጥቶ በፈጠረው ፍጥረቱን ሁሉ በፈጠረው ሰማይን ያለምሰሶ ባጸናው ምድርንም በባህር ላይ በዘረጋው ፀሐይንና ጨረቃንም እንዲያበሩ አድርጎ በፈጠራቸው ከዋክብትንም በየቦታቸው በፈጠራቸው ተናገረ፣ ተገኙ። እሱ አዘዘ፣ ተፈጠሩ። ለዘላለሙም አጸናቸው። አትለፉ ብሎ አዘዛቸው። ከጊዜው ከየሰዓቱ አላለፉም። በመዓልትም በሌሊትም ያበሩ ዘንድ እርሱ እንደሰራው በሰው በመላእክት ዘንድ ምስጋናው የማይጎድል ምሉዕ ነው። የምስጋናው ብዛት የማይፈጸም ነው። ጌትነቱ የባህሪው ነው። ምስጋናውም ከእሱ የተገኘ ነው። የበርባሮስ ጨለማ ከዓይኑ ወይም ከመታየት አይሰወረውም። የአብህርትም ጥልቅነታቸው በእጁ የሚዳሰስ ነው። በአዳራሹ በጽርሐ አርያም ሳለ ምስጋናው በሰው አንደበት ተነግሮ አይፈጸምም። መልኩ አይመረመርም። እሳተ መለኮቱ ከሰው የተሰወረ የእሱም ምስጢር ከሰው ባህሪ የረቀቀ ነው። የአኗኗሩም ጥንት ለመናገር የማይቻል ነው። የእውቀቱም ጥልቅነት ከመላእክት ሐሳብና ከሰው ልቡና በላይ ነው። ለማትሻር ጌትነቱ ክብር ምስጋና ይገባዋል ለዘላለሙ በእውነት። በልዑል እግዚአብሔር አጋዥነት ከሚያቃጥል እሳት ለተፈጠሩ ተግተው የሚኖሩ የመላእክት ያለቃቸው አለቃ የሚሆን የከበረ የቅዱስ ሚካኤል ሥራውን ተአምራቱን መናገር እንጀምራለን። ፍጹም ልመናው ከክፉ ዘመን ያድነን፣ የኃጢአት ባህር ጥልቅነትም እንዳያሰጥመን የጥምቀት ልጆች ሁላችንንም ለዘላለሙ አሜን። ክቡር እግዚአብሔር ገናና ነው፣ ከፍጥረቱም ሁሉ የላቀ ምስጉን ነው። የሰው ሐሳብ የማይወስነው ዓይኖችም በእውቀት ቃል ሰውን ሁሉ የፈጠረ እሱን ለማየት መድፈር አይችሉም። ዳዊት በመዝሙር እግዚአብሔር ገናና ነው፣ ምስጋናው ብዙ ነው ብሎ እንደተናገረ፣ ዳግመኛም እግዚአብሔር ገናና ነው፣ ኃይሉም ጽኑ ነው፣ ለጥበቡም ስፍር ቁጥር የለውም ብሏል። ዳግመኛም ዳዊት አቤቱ ሥራ እጅግ ድንቅ ነው፣ ሁሉንም በጥበብ ሠራህ አለ። ዳግመኛም የሚያገለግሉት መላእክትን ከእሳት ከነፋስ የፈጠራቸው እርሱ ነው አለ። ዳግመኛም የእግዚአብሔር መልአክ በሚፈሩት ሰዎች አደባባይ ይከታተማል፣ ከመከራውም ያድናቸዋል ብሏል። ሁሉን የሠራ ሁሉን የፈጠረ የኃያላን ፈጣሪ እግዚአብሔር ብርሃንን እንደ ልብስ የተጎናጸፈ ነው። ዓለም ሳይፈጠር አስቀድሞ የነበረ ገናና ንጉሥ ነው። የጥበቡ ሥራ እጅግ ድንቅ ነው። መላእክትን ከእሳት ከነፋስ የፈጠራቸው እርሱ ነው። አንዱ የማይታይ ነፋስ ነው፣ አንዱ የማይዳሰስ እሳት ነው። የከበረ ስሙን እያመሰገኑ ያገለግሉት ዘንድ ሁል ጊዜ ዛሬም ዘወትርም ለዘላለሙ በእውነት። ከሚያስፈራ እሳት የተፈጠረ ደስ ያለው የመላእክት አለቃ የከበረ መልአክ የቅዱስ ሚካኤል ተአምር ይህ ነው። ፍጹም ልመናው ይጠብቀን፣ ኃጥእ ከሚሆን ደም ከሚያፈስ ባለጋራ ይጠብቀን፣ ያድነን፣ የጠላት ፍላጻ እንዳይወጋን በክንፈ ረድኤቱ ይሰውረን። ያመን ሁላችንን የጥፋት ወገን እንዳያገኘን በአደባባያችን ተከታትሞ ቅጽራችንን አጽንቶ ከመከራ ያድነን ለዘላለሙ አሜን። ነገሬን በምሳሌ እገልጻለሁ። ከጥንት ጀምሮ የነበረውን ምሳሌ እናገራለሁ። የእሳት ብርሃንን የሚጎናጸፍ የመላእክት አለቃ ቅዱስ ሚካኤል በፈጣሪው ቸርነት የሠራው ስራውን ድንቅ የሚሆን ተአምሩን እናገራለሁ፣ አስረዳለሁ። ለሰው ወገን ሁሉ በየጊዜው ዘወትር ወደ እግዚአብሔር ምሕረትን ይማልዳል። የሚጠሩትን ጸሎታቸውን ሰምቶ ፈጥኖ ይረዳቸዋል፣ ያድናቸውማል። አምነው አምላክ ከሚካኤል እርዳን ብለው የእሱንና የፈጣሪውን ስም ጠርተው የሚለምኑትን ሁሉ ልመናቸውን ሰምቶ ያድናቸዋል። በባህርም ቢሆን በየብስም ቢሆን በመንገድም ቢሆን ከሚያስጨንቅ ልዩ ልዩ መከራም ጊዜ ቢሆን ያድናቸዋል። እነሆ እንግዲህ ከዚህ ለተሰበሰባችሁ ቀድሞ የተደረገውን እንነግራችኋለን። በአንድ ዘመን ብዙዎች ሰዎች ከግብፅ አውራጃ መጥተው ወደ ባህር ማዶ ሄዱ። ከባህሩም በደረሱ ጊዜ በመርከብ ላይ ተሳፍረው ከየብሱ ጥቂት በራቁና ወደ ባህሩ መካከል በደረሱ ጊዜ ጽኑ ነፋስ ተነሳባቸው፣ ለመስጠም እስኪደርሱ ድረስ። የማዕበሉ ሞገድ እየጨመረ እየጸና ከፍ አለ። ታላቅ ማዕበል መጥቶ ሊገለብጣቸው ደረሰ። ፍጹም ጥፋትና ክፉ ሞት እንደመጣባቸው ባዩ ጊዜ ጽኑ ሐዘን ያዛቸው። የሚያድናቸው የሚያጽናናቸው አጥተው ተስፋ ቆረጡ። ያን ጊዜ እንዲህ ብለው ጮኹ። የመላእክት አለቃቸው ግሩም ገናና የምትሆን ቅዱስ ሚካኤል ሆይ፣ የተአምራትና የይቅርታ መልአክ ነህና ልዑል ቸርነቱን የሚገልጽብህ መልአክ ሆይ፣ እግዚአብሔር ፍቅሩን የሚያስታውቅብህ መልአክ ሆይ፣ ወደ እኛ ተመልከት፣ እርዳን፣ የተጨነቅን እኛን አድነን፣ ከመጣብን ሞትና ጥፋት እንድን ዘንድ ስለ እኛ ወደ ፈጣሪ እግዚአብሔር ለምንልን። አሁን የሞት መጋረጃ ዓይናችንን ሸፍኖታልና የፍጹም ጥፋት ጥላንም አይተናታልና። በፍጹም ልቦናቸው ወደ እግዚአብሔር እንደዚህ ብለው ጮኹ። በመርከብ ውስጥ ያሉት ሁሉ ጽኑ ልቅሶ እያለቀሱ መራራ እንባ እያፈሰሱ ጮኹ። ከባህር ጽኑ ማዕበል ሞት ያድናቸው ዘንድ ያን ጊዜ በዚያች ሰዓት እግዚአብሔር የልቡናቸውን ሐዘንና ልመናቸውን ሰማቸው። ያን ጊዜም ይረዳቸው ዘንድ ቸር መልአኩን ቅዱስ ሚካኤልን ላከላቸው። የመላእክት አለቃ ቅዱስ ሚካኤልም ከሰማይ ወርዶ መርከቡን በእጁ ይዞ ሳበው። በመርከብ ውስጥ ያሉትን ወደ የብስ አወጣቸው። በደህናቸው ተሻገሩ። ክፉ ነገር ጥቂትስ እንኳ ፈጽሞ አላገኛቸውም። ይህንንም ተአምራት ለሰው ሁሉ ነገሩ። ከባህር ጽኑ ማዕበል ያዳናቸውንና ቅዱስ ሚካኤልን ከፍ ከፍ ያደረገውን ሕዝቡን በመታደግም ስሙን ያከበረ እግዚአብሔርን አመሰገኑ። እነርሱ ግን እስከሚሞቱበት ቀን ድረስ በየወሩ በ12 ቀን መታሰቢያውን ወይም ዝክሩን እያደረጉ ኖሩ። የዚህ ክቡር ገናና የሆነ መላእክት የመላእክት አለቃ ቅዱስ ሚካኤል ልመናውና አማላጅነቱ ፈጽሞ ይጠብቀን፣ ከጽኑ ጠላት እጅ ይሰውረን። እኔንም በክንፉ ጥላ ከነፍስ ከሥጋ መከራ ያድነኝ ይሰውረኝ ለዘላለሙ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የሰማይ ሰራዊትና የመላእክት አለቃ የሚሆን የከበረ መልአክ ቅዱስ ሚካኤል በዓል መታሰቢያ ነው። በዚህች ቀን በኅዳር በ12 ቀን ለሰው ወገን የሚያዝን መልአክ ሁል ጊዜ ከእግዚአብሔር ዙፋን ፊት ቆሞ ለሰው ሁሉ የሚማልድ መልአክ ነው።
የነዌ ልጅ ኢያሱ በንጉሥ የጦር ቢትወደድ አምሳል ክቡር ገናና ሆኖ ያየው ይህ ቅዱስ ሚካኤል ነው። ባየውም ጊዜ ከግርማው የተነሳ ደነገጠ። በግንባሩም ከምድር ላይ ወድቆ ሰገደለት። ጌታዬ ሆይ ከእኛ ወገን ነህን ወይስ ከጠላቶቻችን? አለው። ከሰማይ ሰራዊት ወገን ከአለቆች አንዱ እኔ ነኝ አለው። በዚህችም ቀን አማሌቅን በእጅ ጥለዋለሁ፣ በኢያሪኮም ላይ አነግሣሃለሁ አለው። ሰማዕታትንና ቅዱሳንን ገድላቸውን እስኪፈጽሙ ድረስ የሚያጸናቸውና የሚያስታግሳቸው ይህ መልአክ ነው። በዚህ መልአክ ስም በየወሩ በ12 ቀን የበዓል የምጽዋት መታሰቢያ እንዲደረግ ተወስኗል። ስለ ምድር ፍሬ፣ ስለ ዝናብ መውረድ፣ ስለ ወንዞች ውሃ፣ ስለ ምሕረት ነፋሳት እግዚአብሔር በቀና በፍጹም ደስታ ያስፈጽማቸው ዘንድ እርሱ እግዚአብሔርን ሁልጊዜ ለምነዋልና። የዚህ የመላእክት አለቃ የቅዱስ ሚካኤል ፍጹም ልመናው ከእኛ ጋር ይኑር ለዘላለሙ በእውነት አሜን። እንበል አቡነ ዘበሰማያት። ሄላ መረጃ።